السلام عليكم ورحمة الله وبركاته። ውድ የኢክራም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ الحمد لله። ዛሬ የምሰራው እንግዲህ መሎክያ ሾርባ ነው። ሁለት ኪስ መሎክያ ሾርባ አዘጋጅቻለሁ። ነጭ ሽንኩርት ሁለት ራስ አዘጋጅቻለሁ። ስጋ፣ ዶሮ ስጋ መረቁን እንደዚህ አብስያለሁ ማለት ነው። ካበሰልኩ በኋላ እንግዲህ ይሄን ሞሎክያውን ተልጅ ነው። ይሄ ግን አሁን የኔ ሞሎክያውን ቀድቼ እዚህ ጋር ድስቱ ጋር ባዶ ድስት ጋር አደርግና በዚህ በመረቁ ነው የምንሰራው ማለት ነው። በዚህ በመረቁ መጨረሻ ላይ ነጭ ሽንኩርቱን በከዝበራ አድርገን ያው በሳሙና እና እንቆለውና ለው ላይ እንጨምረዋለን። አብራችሁ ይቆዩ ቆይ እና ከወደዳችሁት like፣ share በማድረግ ተባበሩ። መሎክያ ሾርባ አሰራር ዛሬ አብረን እናያለን ማለት ነው። حبايب ወይ ነው መቀስ ነው። ይሄው እንግዲህ ሁለቱ መሎክያ አድርጋለሁ። ተልጁ አልለቀቀም ግን ጧት ጀምሬ ነው ያወጣው፣ ግን አልለቀቀም። አሁን የዚህን መረቅ እዚህ ጋር አደርጋለሁ። ለምን ተልጁን ይዞልን ይሄዳል ሙቀቱ ጋር። ከዛ በደንብ ማማሰል አለብን እንዳይያያዝ ማለት ነው። حبايب እንደዚህ ሶፋዬ ሄል ምናምኑ እንዳይገባባችሁ እንደዚህ ማጥላላችሁን አትርሱ። አሁን ይህንን እንግዲህ በእንደዚህ አይነት ማማሰያ ቀስ ያላችሁ ታማስሉታላችሁ። ራሱ ሙቀቱ ያወርደዋል ማለት ነው፣ ይለቃል። እስከዛ ይሄ እስከሚወርድልን ድረስ ያኔ ተልጁ እስከሚለቅ ድረስ እኛ ነጭ ሽንኩርታችንን እንወቅጣለን ማለት ነው። መሎክያ ሾርባ በነገራችን ላይ ምንም እንትን አያደክምም። ስጋችንን ዶሯችንን ካጠብን በኋላ ያኔ መቀቀል ነው የምንጨምረው። እንግዲህ ሽንኩርት፣ ሄል ይሄን ወረቃ አድርገን ነው የምንቀቅለው እና እስኪ ይሄ እስከሚቀልጥ ድረስ ምንድን ነው የሚባለው ተልጁ እስከሚሄድ ድረስ እኛ ሌላ ስራ እንስራ ማለት ነው። ነጭ ሽንኩርታችንን እንውቀጥ። ውድ ሀገሬ ልጆች ይኸው ዘይቱ ከሞቀ በኋላ ነው ሻር የምናደርገው ማለት ነው። ዘይቱ ሞቅ ካለ በኋላ ሻር እንጨምራለን ድስታችን ውስጥ ከዛ እስከሚቀላ እዚህ ጋር ከመረቁ ትንሽ አዘጋጅቻለሁ። ሩዙ ጋር የሚጨምረው ከድጃጁ ማለት ነው። እዚህ ሞለክያው ጋር ደግሞ ትንሽ የተወቀጠ ነጭ ሽንኩርት መጨመራችሁን አትርሱ። አለቅጥም እንዳይቀጥንባችሁ ትሰሩ። እንደዚህ ወፈር ማለት አለበት። አሁን ይሄ በቃ ሩዛችንን እና ውሃችንን መጨመር ነው ያለብን። ይሄው እዚህ ጋር እንግዲህ አሁን ያዘጋጀሁትን መረቅ እላዩ ላይ ጨምራለሁ ማለት ነው። ቢስሚላህ አንድ ኩባያ ውሃ አድርጌያለሁ። መልሼ ሁለት ከዛ ጨው እኔ ሁለት ስራ ነው የምሰራው በአንዴ ማለት ነው። ከዛ ሩዜን አምጥቼ እዚህ ጋር መጨመር ነው። ጨዋችሁን አነሰና በዛ ማለት ነው ራሳችሁ ትቀምሱታላችሁ። ከኒ ይመስላል ውዶቼ። ይሄ አሁን በቃ እንግዲህ መከደን ነው ያለበት። ከዛ በኋላ እዚህ የከተፍናቸው ነጭ ሽንኩርት ነው እዚህ ይሄ ከዝበራ ነው ይለያቸዋል። ቤት ተስፋለኝ ይከ ማለት ነው። ሁለት ማንኪያ። ከዛ ይሄንን በደንብ ከዚህ ጋር ማዋሃድ። እንደዚህ ማለት ነው። ከዛ እዛ ይከም ተልጁ ሄዶ ጨረሰ አለቀ። እንግዲህ አሁን እዚህ ሞቅ ካለ ትንሽ ነው አብስሉኝ የሚለው ሞሎክያ፣ ያው ታውቃላችሁ ብዙ አብስሉኝ አይልም። አሁን ይሄ ጨው አለ የለውም ብለን መቅመስ ነው ያለብን ሀባይብ። ከዛ ጨው ካለው ቀምሰን ከዛ ሽንኩርታችንን አቃጥለን እዚህ ጋር መጨመር። አሁን እዚህ ጋር እንግዲህ ሞሎክያችን በሰለ ከላስ ሩዛችንም በዚህ መሰረት እየበሰለ ነው። እዚህ ጋር ሳምና፣ ይህን ሳምና ታውቁታላችሁ ብዬ ተስፋ አለኝ። ሳምና ትጨምራላችሁ እዚህ ጋር። ይህን እንደዚህ ሲሆን ከዛ ይሄን የወቀጥነው ነጭ ሽንኩርት እና ከዝበራ ይሄን አምጥተን እዚህ ላይ ከዛ እዚህ ጋር ማለት ነው። ይሄ በቃ እስከሚቀላ ድረስ ሽንኩርት አሁን ሲመጣላ ቀይ እስከሚሆን ድረስ አለማ እንዳይቃጠልባችሁ ቀይ እስከሚሆን ድረስ መቁላት አለባችሁ ማለት ነው ውዶቼ። ይሄን እንደዚህ እንደሆነ እንግዲህ እንደዚህ እየቆላን ያለ ሌላ ስራ ደግሞ ላሳያችሁ፣ ያኔ ለፍጥነት ያክል ማለት ነው። ይሄ ይቁሎ እዚህ ጋር ዘይት አዘጋጅተናል። ዘይት አዘጋጀን በኋላ ይሄ አሁን የምሰራው የድጃጁ ላብ ድጃጁ እናቀለዋለን ማለት ነው። ይሄን ድጃጁን የሰራ ነው በዚህ እንጠብሰዋለን። ቶማቶም ሰልሳና ሸወያ ፍልፍል አስወት ብለህ አድርገን ትንሽ ፍልፍል አስወት ይኸው እየበሰለልን ነው። እንደዚህ እያማሰልን እዚህ ጋር አንድ ማንኪያ ቲማቲም ሳልሳ አድርጌያለሁ። እንደምታዩት ይኸው ከዘይት ጋር እንደዚህ መቁላት ነው ማለት ነው። ከዛ በዘይቱ ጋር በደንብ ይጠበስ። ከዛ ትንሽ ጨው እንዳይበዛባችሁ። ከዛ እዚህ ጋር ይሄ በቃው ማለት ነው። ይበቃዋል። እንደዚህ ከሆነ በኋላ ሞለኪያው ጋር እንጨምራለን። ከእንደዚህ ከሆነ በኋላ ሞለኪያው ጋር ይበቃዋል። እንደዚህ ቀላ እስከሚል ድረስ ብቻ ነው የምትጠብቁት። ይችን ይኸው ይታያችኋል ብዬ ተስፋ አለኝ። በዚህ መልኩ የድጃጃችን እየተንተከተከች ነው ማለት ነው። ይሄ የመሎክያችን ማለት ነው። ስላማህለና ይበቃዋል። ሙቀት ተቃጠልኩ፣ በጣም ሙቀት አለ። በቃ ይህን እንደዚህ ካደረግን በኋላ እንግዲህ ይታያችኋል ብዬ ተስፋ አለኝ። ከዛ በኋላ ይሄን እንደዚህ ማማሰል ማሻአላህ በጣም ነው የሚያምረው። ትወዱታላችሁ ሀባይብ ማሻአላህ። እና በዚህ በኩል በቃ መከደን ያለበት ሩዛችንም ከላስ በስሏል። አሁን የቀረን ድጃጁ ብቻ ነው።
ዶሯችንን ካቀላን በኋላ خلاص ማቅረብ ነው። እሺ ውድ ሀገር ልጆች መሎክያችን አበቃ ጨርሰናል። ሩዛችንን ይኸው خلاص አብቅተናል። አሁን የቀረን እንግዲህ دجاج ማቅላት ነው ማለት ነው። እሳቱን ትንሽ መቀነስ አለብን እንዳያቃጥለን ማለት ነው። ሶሲቱ ይጃህዝ። አሁን دجاج እንደዚህ ይህ ሽንኩርት ምናምን አብሯችሁ እንዳይገባባችሁ እንደዚህ ካደረጋችሁ በኋላ እንዲቀላ ማገላበጥ ነው ማለት ነው ውዶች። ቀስ ብላችሁ ድጃጁ በደንብ የበሰለ ከሆነ እንዳይፈረፈርባችሁ ሻይ ታያችኋል። ሶሱ ማስነካታችሁን ሁሉንም ነገር አትርሱ። መቅረቢያ ነበረች። ይገርማል። ከዛ ይሄንን ገልበጥ መቀበየቱ ነበረች ላመጣ ነበር አላገኘኋት። ይሄው አግኝቻታለሁ ፈለኳት ማለት ነው። እንደዚህ ከቀባን በኋላ እንግዲህ እሳቱን ቀነስ አድርገን ማብሰል ነው ማለት ነው። ያኔ በደንብ እንዲዋሃድ አያችሁት። ሀላሳሁን እንግዲህ እንዳይቀዘቅዝብን እሳቱን ቀነስ አድርገን መተው። ከዛ ሰላጣ የምንሰራ ሆነ ከሰላጣ ሰርተን ማቅረብ ነው ምግባችንን ማለት ነው ውዶች። እንግዲህ ከወደዳችሁት like፣ share በማድረግ ተባበሩኝ ውድ ቤተሰቦቼ፣ አበረታቱኝ ስላችሁ ነው። ስለነበረን ቆይታ አመሰግናለሁ። والسلام عليكم ورحمة الله وبركاته። حبايب።